ሰላም ቤተሰቦች፣ እንዴት ናችሁ? ይህ ብር ፎሬክስ ነው። በዚህ ቻናል የተለያዩ ኦንላይን የቢዝነስ አማራጮችን እናያለን። አዳዲስ የሆናችሁ subscribe በማድረግ ቤተሰባችንን ይቀላቀሉ። እሺ፣ ዛሬ የምናየው እንዴት ከኢትዮጵያ ውስጥ ሆነን የኢትዮጵያን ብር በመጠቀም Binance ላይ crypto መግዛት ወይም መሸጥ እንደምንችል ነው። ከዚህ በፊት እንደነገርኳችሁ Binance በቅርብ ጊዜ የኢትዮጵያን ብር support በማድረግ crypto መግዛት ወይም መሸጥ ኢትዮጵያ ውስጥ ባሉ የተለያዩ የገንዘብ ማስተላለፊያ መንገዶች ጀምሯል ብለን ተብሎ ታውቆ ነበር። ለዚህ ብዙዎቻችሁን በጠየቃችሁ መሰረት ዛሬ process ኡን step by step እንዴት መግዛት ወይም መሸጥ እንደሚቻል እናያለን ማለት ነው። ለዚህ Binance ቀጥታ Binance ላይ ገባለሁኝ። Binance እንደምናየው ይሄኛው የ Binance home page ነው። ልክ Binance ስንከፍት መጀመሪያ የሚመጣልን ይሄኝ ይሆናል ማለት ነው። የ Binance home page ነው። ከዚህ እዚህ ላይ crypto ለመግዛት ወይም ለመሸጥ አሁን Binance የጀመረው ምንድን ነው? ብዙዎቻችሁ misunderstand እንዳታደርጉ ቀጥታ ከ Binance ላይ አይደለም ምገዛው። Crypto ስገዛ ወይም ስሸጥ ለ Binance አይደለም፣ ወይም ደግሞ Binance እኔ crypto መግዛት ስፈልግ ከ Binance ከራሱ አይደለም ምገዛው ሄጄ፣ ወይም ደግሞ በኋላ withdraw ሳደርግ ደግሞ Binance አይደለም ገንዘቡን የሚሰጠኝ። ለዚህ ምንድነው Binance ሌላ እንትን አለው የሚባል P2P trading የሚባል፣ እዚች ጋር በግራ በኩል እንደምታዩት P2P trading ይላል። ይህ ምን ማለት ነው? Abbreviation ኑ ሲተነተን peer to peer ወይም ደግሞ person to person trading ይባላል። ምን ማለት ነው? ከሰው ወደ ሰው እንደማለት ነው። ለዚህ Binance እዚህ ጋር ያመጣልን ሁለተኛ የመገበያያ መንገዱን ነው አሁን ኢትዮጵያ ውስጥ አለው ያደረገው እስካሁን። ይሄኛው ምንድን ነው? አንድ ሰው crypto መሸጥ ቢፈልግ ሌላ ሰው ደግሞ crypto መግዛት ቢፈልግ ይሄን ማገናኘት ነው። Binance እንደ ታማኝ agent መሀል ላይ ሆኖ ማገናኘቱን ነው የሚሰራው ማለት ነው። የዚህ crypto ከዚህ በፊትም ኢትዮጵያ ውስጥ ይገዛ ነበር። Binance ከመጀመሩ መግዛትና መሸጥ ይቻል ነበረ። ብዙ አይታችሁ የምታውቁም ትኖራላችሁ። ቴሌግራም ላይ ብዙ group ኦች ነበሩ እንደዚህ የቢትኮይን ገበያ፣ የ crypto እንደዚህ ብቻ መሻሻጫ፣ እንደዚህ ሰው ከሰው የሚያገናኙ። እነዚህ ግን ችግሩ ምንድን ነው? በመሀል መተማመንን በጣም መተማመን እስኪቸግር ማለት ነው። እኔ ቴሌግራም ላይ ለተዋወቅኩት ለማላውቀው ሰው crypto እሸጥልሃለሁ ብሎኝ ብር ካስተላለፍኩለት በኋላ ተቀብሎ አልክልህም ቢል ምንም ይዘው guarantee አልነበረም። ወይም ደግሞ እኔ crypto እሸጣለሁኝ ብዬ ሰውየው ብሩን ከከፈለኝ በኋላ ለማስተላለፍ እችላለሁ። ወይም ደግሞ እኔ crypto ዬን ከላኩለት በኋላ ብሩን ባይልክልኝስ? እነዚህ ምንም የማያስተማምን መንገዶች ነበሩ ነው። ለዚህ ብዙ ጊዜ ከምናውቀው ሰው ነው የሚገዛው፣ የምንሸጠውም ለምናውቀው ሰው ነው። ወይም ደግሞ ለመገዛዛት እርስ በርስ ተገናኝተን person to person ነበር ብሩን ሰጥተን እዛው እያየ ነው የሚልክልን የነበረው። ለዚህ እነዚህ በጣም ሰው ለመግዛት limitation ኖች ነበሩ። ሌላ ደግሞ Paxful የሚባል ነበር ከዚህ በፊት፣ አሁንም actually ያለ። የምትጠቀሙ ሰዎች ከኢትዮጵያ ውስጥ ልክ አሁን Binance እንደጀመረው Paxful የሚባል app አለ ወይም website፣ እዛ ላይ ገብታችሁ መግዛት ወይም መሸጥ ትችሉ ነበር። የዛኛው ደግሞ ምንድነው limitation ኑ? የ Paxful ምን ያደርጋል? ከገዛው ወይ ከሸጥኩ በኋላ ኮሚሽን ይቆርጣልና almost መጨረሻ ላይ crypto ን withdraw ሳደርግ almost half ነው እኔ ጋር የሚቀረው ማለት ነው የገዛሁትን። ኮሚሽኑ በጣም ትልቅ ነበር። So አሁን Binance ያመጣልን commission free ነው። Just እኔ ከሻጩ ጋር በተስማማሁበት ብገዛ ያንኑ ብር የገዛሁት እጄ ላይ ይገባል ወይም የሸጥኩት እንዳለ ይሄዳል እንጂ Binance zero fee ነው። ኢትዮጵያ ውስጥ ነው actually። ሌላ ናይጄሪያ or something P2P trading ብታዩ እነሱ fee ያላቸው፣ ኮሚሽን ይቆርጣል Binance። ግን ኢትዮጵያ ውስጥ ያለው ምንም አይነት ኮሚሽን የለውም። So እንደዚህ እንደዚህ ብዙ ጥቅሞች አሉት ማለት ነው። ለዚህ ለመጀመር መጀመሪያ የምንገባው እኛ የቱን ነው? P2P trading የምትለውን እዚህ ጋር እናገኛታለን። Home page ኡ ላይ በግራ በኩል እዚህ ጋር የምናየው፣ ወይም ደግሞ እዚህ ጋር ያልመጣላችሁ ሰዎች ካላችሁ more የሚለው ውስጥ ከላይ ከተዘረዘሩት option ኖች more የሚለው ውስጥ እንሄድና ከዛ ላይ ወደ ታች trade ከሚለው category ታች P2P የምትላለች፣ እሷን እንመርጣለን ማለት ነው።
So P2P ሲጀምር እንደዚህ ያመጣልናል። ቀጥታ ብዙ ኦፕሽኖች አሉ ለማብራራት። አንደኛ ከላይ ምን አለች? P2P የምትለዋለች። እሷ Express እና P2P የሚል ነው የሚመጣው። ስነካት እኛ የምንፈልገው P2P ነው። P2P ላይ እናደርገዋለን። ሌላ ከዚሁ ጋር የ currency ምልክት አለ። አሁን የኔ ኢትዮጵያ ብር ላይ ነው ያለው። ሲጀምር የአብዛኛው ሰው USD ላይ ነው፣ ዶላር ላይ ሆኖ ነው የሚጀምረው። ለዚህ እሷን ወደ ኢትዮጵያን ብር መቀየር አለብን ማለት ነው። እሷን እነካና የተለያዩ ሀገራት ብሮች ያመጣልናል። ከዚህ ውስጥ የኢትዮጵያን ብር እንመርጣለን ማለት ነው። So የኢትዮጵያን ብር ሳመጣ ከመረጥኩ በኋላ እዚህ ጋር ምን አይነት option አለ? Top ላይ buy ወይ sell፣ መሸጥ ነው የምፈልገው ወይ መግዛት ነው መሸጥ ነው የሚለውን ያመጣልናል ማለት ነው። ስለዚህ መግዛት ወይ መሸጥ የሚለውን እዚህ ጋር እንትን እንላለን ማለት ነው። እንመርጣለን መግዛት ነው ወይ መሸጥ እንደምንፈልግ። አሁን መግዛት ነው የፈለግኩት እኔ buy ላይ ላድርገው። ከዛ ሌላ ምን አለ? USDT Tether ነው። USDT፣ Bitcoin፣ BUSD፣ BNB፣ Ethereum እያለ ያመጣልና ከነዚህ ውስጥ እኛ መግዛት የምንፈልገውን coin እንመርጣለን ማለት ነው። ብዙ ጊዜ መግዛትና መሸጥ በ USDT ነው የምንገዛዛውም የምንሸጠውም በ USDT ተገዛዝተን፣ finally ግን ከገዛው በኋላ ይህን USDT ን Binance ላይ ወደ ቢትኮይንም ያለምንም ክፍያ ወደ ቢትኮይንም ወደ ፈለግኩት coin መቀየር swap ማድረግ እችላለሁ። መገዛዣ ግን አንድ USDT ለ1 ዶላር 1 ዶላር ነው፣ 0.9999 አይነት ነው። Most እንደ 1 ዶላር ነው stable coin ስለሆነ። ለዚህ ለመገዛዛት ብዙዎቻችን የምንጠቀመው USDT ን ተጠቅመን ነው። ከገዛው በኋላ ግን ወደ ቢትኮይንም ወደ ኢቴሪየምም ከፈለግኩ ያለምንም ክፍያ ባለው rate ቀይራለሁ ማለት ነው። So ልክ USDT ካልኩት በኋላ እዚህ ጋር ያመጣልኛል ያሉ advertisement ኦች ናቸው። እነዚህ ሰዎች አሉ just Binance name ኣቸው JPY፣ እነዚህ name ኦች በዚህ ብር እሸጣለሁ እያሉ ነው ያሉት ማለት ነው። የባይ ነው ይሄ ሁላ crypto ለመሸጥ offer ያደረጉ ሰዎች ናቸው እዚህ ጋር የምናያቸው ማለት ነው። መርጠን መግዛት እንችላለን። Filter ኡን ለማስተካከል እዚህ ጋር በ amount የምንፈልገውን amount መርጠን filter ማድረግ እንችላለን። ወይ ደግሞ የሚቀበሉትን payment method ኦች አሁን Binance support የሚያደርገው እዚህ ጋር CBE አለ፣ አቢሲኒያ፣ ቴሌብር፣ ዳሽን፣ አዋሽ እና cash deposit ቀጥታ ባንክ ማስገባት ናቸው Binance support የሚያደርጋቸው። ከነዚህ ውስጥ እኔ ያለኝ ለምሳሌ በቴሌብር ከሆነ ቴሌብር መርጬ ቴሌብር የሚጠቀሙ ሻጮች ብቻ እንዲሆኑ ማድረግ እችላለሁ ማለት ነው። አሁን እዚህ ጋር ቴሌብር የሚጠቀሙ ሻጮች ብቻ ናቸው የመጡት። ከፈለኩ ንግድ ባንክ ከሆነ ንግድ ባንክ የሚጠቀሙ ሻጮች እዚህ ጋር በንግድ ባንክ ለመላክ ንግድ ባንክ የሚጠቀሙ ሻጮችን ለይቶ ያመጣልኛል ማለት ነው። ስለዚህ all እንበለው ያሉትን እኔ ሌላስ ምናየው ምንድን ነው የሚለውን ለማየት እዚህ ጋር ሻጮች አሉና ሻጮቹን rate ራሱ የሚሸጠው ሰው ነው determine የሚያደርገው። ለምሳሌ እዚህ ጋር በ67.50 የኢትዮጵያን ብር አንዱን USDT የሚሸጥ ሰው አለ። በ67.50 ነው የሚሸጠው። ከትንሹ ጀምሮ ወደ ታች ስንሄድ ወደ ትልቅ እየተለቀ ይመጣል። Binance መጀመሪያ ትንሹን available ነው የሚያመጣል። እዚህ ጋር ደግሞ በ67.98 ነው የሚሸጠው ይሄ ሰውዬ በ67.99 እንዲህ እያለ እያደገ መጨረሻ በ70 ነው የሚሸጠው የሚልም ሰው አለ ማለት ነው። ሌላ ደግሞ የሚቀበሉት እንትንም አለ። አሁን እዚህ ጋር ጃፒ ምንድነው በ67.50 ነው አንዱን USDT የሚሸጠው። ሌላ ደግሞ ያለው amount እዚህ ጋር crypto amount ይልና እዚህ ጋር ያለው amount ደግሞ 2219.36 USDT ድረስ ከሱ መግዛት እንችላለን። ይሄን ያህል amount ለመሸጥ አቅርቧል ማለት ነው። ሌላ limit ኡ ደግሞ መግዛት ትንሹ የምንችለው የ1000 ብር ነው። የትልቁ ደግሞ የ149 ሺህ ብር መግዛት እንችላለን ማለት ነው። እዚህ ጋር crypto amount ኡን limit ኡን እናያለን ማለት ነው። አሁን እኔ ለማሳየት ለእናንተ የ500 ብር ነው መግዛት የፈለግኩትና 500 ብር ልገዛ ብል ጃፒ ከ1000 ብር ጀምሮ ነው ምሸጠው እያለ ነው። ለዚህ ጃፒ አይሆነኝም ማለት ነው። እዚህ ጋር ደግሞ በ67.98 ማን አለ? ሞሃ something አለ ሰው ምን ይላል?
የ245 ብር crypto ነው offer ያደረገው። ከ500 ብር ጀምሮ እስከ 16,000 ብር መግዛት ይችላል። ቴሌብር፣ CBE እና አቢሲኒያ ይጠቀማል ማለት ነው። So እንደዚህ እናያለን። ሌላ ማየት ከመሸጣችን በፊት ደግሞ ከመግዛታችን ወይ ከመሸጣችን በፊት ሌላ ማየት ያለብን በቀኝ በኩል እንዲህ ስናይ አሁን ለምሳሌ የጃፒ 31 trade ይላል። ለዚህ ጃፒ ከዚህ በፊት 31 ጊዜ P2P ላይ ወይ ሽጧል ወይ ገዝቷል ማለት ነው። እና completion እዚሽ ጋር በ percent ደግሞ completion rate 96.88% ነው። ከሰውየው ጋር ከሸጠለት ወይም ከገዛው ገዛለው ብሎ የገዛው ብቻ 96% ጊዜ የገባቸውን trade ኦች ተፈጽመዋል ማለት ነው። ለዚህ ከፈለግን detail ማየት እችላለሁ። አሁን እኔ የሞሃሰንቲንግ ሰው እኔ 177 trade ነው። ይሄ በጣም ብዙ ጊዜ ተገበያይቷል። ለ P2P አዲስ አይደለም። 92% ደግሞ completion rate አለው። ለዚህ እሱን ነክች ልንካውና ሰው ይከፍትልኛል ማለት ነው። እዚህ ልክ ሲከፍትልኝ እዚህ ጋር እንደምታዩት ያመጣል። 177 trade በ30 ቀን ውስጥ አርጓል። ይህ ሰውዬ verified user ነው። የባይናንስ email፣ SMS፣ KYC know your customer ማለት ነው። ብቻ Binance የሚያውቀው verified የሆነ ሰው ነው ይለናል። 177 trade አድርጓል። 92% completion አለው። Average release time በ7.88 ደቂቃ ውስጥ የተገዛውን crypto ይለቃል፣ ይሰጣል ማለት ነው። Feedback 96% ከእሱ ጋር የተገበያዩ ሰዎች feedback positive feedback ሰጥተውታል። እነዚህን እናያለን ማለት ነው። እነዚህን እናያለን። ስለዚህ ከፈለግን ደግሞ more ማለት እንችላለን። More ብለን በደንብ ብዙ መቼ እንደተመዘገበ ከ28 ቀን በፊት ነው የተመዘገበው። 177 trade አድርጓል። Negative 2፣ 51 positive feedback አለው። እንደዚህ ሙሉውን ማየት እንችላለን። እነዚህን አይተን ነው ማለት ነው የምንመርጠው፣ ሻጭ ወይም ገዢ የምንመርጠው እነዚህን አይተን ነው ማለት ነው። ይህን ካየን በኋላ ቅድም እንዳልኳችሁ ከቴሌግራም group ኦች እንደዚህ Binance ምን ይለየዋል? እዚህ ላይስ ብሩን ከፍዬ Binance ምንድን ነው guarantee የሚሆነኝ ነገር ብንል ምንድነው? እዚህ ጋር Binance escrow የሚባል service አለው። ማለትም እንደ መካከለኛ ታማኝ agent ነው Binance እዚህ ጋር የሚያገለግለው። አሁን ለምሳሌ እኔ ከጃፒ ለመግዛት ብፈልግ ምን ያደርጋል? አሁን ጃፒ እሸጣለሁ እያለ ነው። ለዚህ መጀመሪያ ጃፒ ሊሸጥ ሲል እዚህ ጋር 2219 USDT ለመሸጥ እዚህ ጋር ሲያወጣ ምንድነው የሚያደርገው? ከ normal ከባይናንስ ውስጥ ካለው wallet ኡ ለመሸጥ ሲፈልግ ወደ P2P wallet ኡ transfer ያደርጋል ያለውን USDT ማለት ነው coin ኡ። እዛ transfer ካደረገ በኋላ ልክ እዚህ ላይ advertisement post ያደርጋል ማለት ነው። Advertisement post ካደረገ በኋላ ልክ ከኔ ጋር trade በሚገባባ ጊዜ Binance ምን ያደርገዋል? እቺን ለመሸጥ ያሰባትን coin hold ያደርገዋል፣ ይይዘዋል ማለት ነው። ለዚህ እኔና እሱ ከተገዛዛን ወይም በኋላ እሱ ላውጣው ቢል እንኳን እዚህ wallet ውስጥ ያለውን እሱ ማንቀሳቀስ አይችልም። ለዚህ እሱ transfer finally ከተገዛዛም በኋላ ብሩ ደርሶኛል ብሎ እሱ transfer አላረግ እንኳን ቢለኝ ያለኝን ማስረጃ ለባይናንስ ባቀርብ Binance ራሱ ይለቅልኛል ማለት ነው። ለዚህ Binance ምንድነው support እንትን እዚህ ጋር የሚያቀርብልን የሻጩን crypto የያዘውን ሰው 24 ሰዓት ይይዘዋል ማለት ነው። ገንዘቡን ከተገበያየን በኋላ እሱ ማውጣት አይችልም። እዚህ P2P ውስጥ ያስገባውን ማውጣት አይችለውም ማለት ነው ገንዘቡን። So እሱ አልክ እንኳን ቢለኝ ያለኝ ማስረጃ transfer እንዳረግኩ transaction number ኡን የላኩበትን screenshot ለባይናንስ ብልክለት እሱ አልክ እንኳን ቢል Binance በኋላ ራሱ ይለቅልኛል ማለት ነው። So Binance እንደ ታማኝ ነው። መሀላችን ላይ አሻሻጭና ገበያይ ነው። ሰው መሀል መተማመንን ለመፍጠር ነው ማለት ነው Binance ያለው። እዚህ ጋር የመግዛት ነው ብያችኋለሁ። ለዚህ sell ደግሞ ብናይ እዚህ ጋር ደግሞ መሸጥ ብፈልግ አሁን crypto ነው ያለኝ፣ መሸጥ ብፈልግ እዚህ ጋር ገዛለው ብለው ያወጡ advertisement ኦች አሉ። ለምሳሌ እዚህ ጋር ባቢ አንዱን USDT ሊነስ still በ66.75 የኢትዮጵያን ብር ገዛለሁ ብሎ እስከ ስንት USDT ድረስ ገዛለሁ ብሏል? እስከ 1000 USDT ድረስ የመግዛት አቅም አለኝ ብሎ እዚህ ጋር post አድርጓል። ስለዚህ መሸጥ ከፈለግ ቀጥታ sell የምትለዋን ነክቼ ለሱ crypto ን transfer መደራረግ ከሱ ጋር መጨረስ እንችላለን ማለት ነው። ለዚህ ለመግዛትና ለመሸጥ እንደዚህ አይነት option አለ። ሌላ ያለው ምንድነው? ራሴ advertisement post ማድረግ እችላለሁ። አሁን እዚህ ጋር ሰዎች advertise ያደረጉትን post ያደረጉትን advertisement ኦች ነው የምናየው አይደል? ለዚህ ራሴ advertisement post ማድረግ እችላለሁ። አሁን እዚህ ጋር እነሱ ባረጉት rate ሳይሆን እኔ በምፈልገው rate የሚሸጥልኝ ሰው ካለ፣ አሁን እዚህ ጋር sell ላይ የምናያቸው ሰዎች እኔ በ66.78 ብር ፈልጋለሁ፣ በዚህ የሚሸጥልኝ ካለ ብሎ advertisement post አድርጓል። ወይም ደግሞ እዚህ ጋር ደግሞ buy ላይ የምናያቸው ሰዎች እነ ጃፒ ሌሎቹም እንደምናያቸው በ67.50 ብር ሸጣለሁ የሚገዛኝ ካለ ብሎ advertisement post አድርጓል። ለዚህ እኛ በራሳችን rate እንደዚህ የሚሸጥልን ወይም ደግሞ የሚገዛን ሰው ካለ በራሳችን rate መሸጥ እንችላለን። ለዚህ እዚች ላይ ከ currency ዋ ጎን ያለችዋን option button በመጫን advertisement mode ላይ ማድረግ እችላለሁ። Advertisement mode ላይ ሳረግ ይከፍትልኛል የ advertisement mode። ለዚህ እኔ ራሴ advertisement post ማድረግ እችላለሁ። Advertisement mode ላይ ሆኜ advertisement ራሴ post ማድረግ እችላለሁ። ነገር ግን ሁሉም ሰው advertisement post ማድረግ አይችልም። Advertisement post ለማድረግ የራሱ criteria ዎች አሉት እና እዚህ ጋር Binance ራሱ ad post ለማድረግ የሚያስፈልጉ criteria ዎች ብሎ ያወጣው አንደኛ register ካረግን 30 ቀን መሙላት አለበት። Binance ላይ register ካረገ አንድ ሰው 30 ቀን ሳይሞላው advertisement post ማድረግ አይችልም። ሁለተኛ ደግሞ identity ያችንን verify ማድረግ አለብን። Binance ላይ ገብተን ስልክ ቁጥራችን verify መሆን አለበት። ID በመላክ ደግሞ ID ያችንንም verify ማንነታችን መታወቅ አለበት። Binance ላይ post ለማድረግ ማንነታችን ሳይታወቅ ዝም ብለን post ማድረግ አንችልም። ሁለተኛ ቢያንስ 20 ጊዜ P2P trade የተደራረገ ሰው ነው እንጂ ዝም ብሎ አንድ ሰው Binance አሁን እንደከፈተ ልሽጥ ቢል አይችልም፣ ወይም ለመግዛት advertisement post ማድረግ አይችልም። ልክ በራሱ ያለ advertisement post ሲያደርግ ባሉ advertisement ኦች ውስጥ 20 ጊዜ P2P trade የተደራረገ ነው advertisement post ማድረግ የሚችለው። ሌላ ደግሞ 30 ቀን ልክ ቅድም እንዳየነው የ30 ቀን completion rate ኣችን 80% መሆን አለበት። At least ከ80% በታች ማለትም እገዛለሁ እያልን መሀል ላይ ያልተቋረጠ ወይም እሸጣለሁ እያልን መሀል ላይ ያልተቋረጠ trade ከ80% በላይ ያስፈልገናል። ሌላኛው ደግሞ ዝም ብለን ከአንድ ሰው ጋር መሸጥና መገዛዛት ሳይሆን ቢያንስ ከ10 ሰው ጋር መሻሻጥ አለብን ማለት ነው። እነዚህን ካሟላን ራሳችን በፈለግነው post ማድረግ advertisement እንችላለን። ለዚህን ካልን ለእናንተ እንትን እንዲሆን አንድ እንትን ገዝቼ ላሳያችሁ። አሁን ለምሳሌ እኔ ከዚህ ከሞሃ ኮምቤ እገዛለሁ የ500 ብር USDT ገዝቼ ላሳያችሁ። ስለዚህ buy ይለዋለሁ። Buy ካልኩት በኋላ እንደዚህ ያመጣልኛል። Buy with fiat፣ fiat ማለት ገንዘብ just እኛ የምንገበያይበት የወረቀቱ ገንዘብ ነው። ወይም በ crypto መግዛት እችላለሁ ማለት ነው። እዚህ አሁን እኔ በገንዘብ ነው የምገዛው። የ500 ብር ገንዘብ የ500 ብር USDT ስንት ይመጣል? 7.36 USDT ነው። ስለዚህ 7.36 USDT በ500 ብር ለመግዛት እለዋለሁ። ሌላ ምን አለው? እሱ ያስቀመጠው term አለ። እሱ ያስቀመጠውን term አነባለሁ። አንደኛ ብሩ በ15 ደቂቃ ውስጥ መከፈል አለበት ይላል። ሁለተኛ እነዚህ ሶስት ኦፕሽኖች አሉ፣ በቴሌብር፣ በ CBE እና በአቢሲኒያ። Term ኦቹን እንትን ስል ስናነብ ምን ይላል እዚህ ጋር ሞሃኮምቤ የሚለው? Respond ካላረኩኝ ድንገት ኦንላይን ካልሆነ WhatsApp ላይ በዚህ ስልክ ቁጥር ደውሉልኝ ይላል። እና hi there እዛ የ account ኡ name አህመድ ማኒ ቢዮኖ ይላል። ሳላ ሁሌም transfer ላይ እንደ reference ስለ ቢትኮይን አታንሱ ይላል። ስለዚህ ስንልክ ቢትኮይን ነው ምናምን ብለን Just እንደ reference ባንክ ውስጥ transfer ስንደራረግ ስለዚህ መግለጽ የለብንም ነው። ይሄ general term ነው። So እንደዚህ ከተባባለ በኋላ እኔ buy እለዋለሁ ማለት ነው። የ500 ብር ነው። Buy የ500 ብር buy with zero fee እለዋለሁ። Buy with zero fee ካልኩት በኋላ እዚህ ጋር አንድ ማወቅ ያለብን ነገር ምንድን ነው? Binance ላይ ነው የምንገዛዛው እንጂ ስልክ ቁጥር ተለዋውጠን ምናምን ከውጭ ምንም አይነት መገዛዛት ማድረግ የለብንም እዚህ ጋር ማለት ነው። አንደኛ Binance ከዛ ላይ escrow service ኡ ውጪ ለተደረገ ነገሮች አይሰራም። So እዚሁ ላይ ነው ሁሉን ነገር መጨረስ ያለብን እንጂ አይ በቃ እሺ ውጭ ወጥተን እናንተ ራሳችን እንነጋገር ምናምን የሚል ነገር የለም ማለት ነው። So መጀመሪያ ከመላኬ በፊት ይኸው በ14 ደቂቃ ውስጥ ብሩን መላክ አለብኝ። መጀመሪያ chat ማድረግ እችላለሁ። Chat ከሄጄ text ጽፍለታለሁ። ለምሳሌ "Hey user" ብዬ ልጻፍለት። Respond ካረገ እናያለን ማለት ነው። መጀመሪያ ኦንላይን መሆኑን እዛው እንዲልክልኝ check ማድረግ ስላለብኝ ጽፍለታለሁ። Respond ካላረገ ወዲያው አልክለትም ማለት ነው። እንጠብቀዋለን respond እስኪያደርግ ነው። ለዚህ እንደምታዩት መልሶልኛል፣ አለው ብሏል። ለዚህ "I'm going to make the transfer" ልበለው። እዚህ አሁን እሱም ኦንላይን ስለሆነ make payment እለዋለሁ። Make payment ካልኩ በኋላ እዚህ ጋር account ኡን ይልክልኛል ማለት ነው። እዚህ ጋር አሁን ቴሌብር ላይ CBE እና አቢሲኒያ ላይ ያለውን ስሙንና ብቻ ስልክ ቁጥሩ ነው እዚህ ጋር ወይ account number ኡን ሰጥቶኛል። ለዚህ transfer አደርጋለሁኝ ማለት ነው። በዚህ ብር ሄጄ እና transfer ስናደርግ ሁሌ screen copy እንያዝ፣ reference number የሚሰጠንን እንያዝ ማለት ነው። በኋላ ለ Binance ምናልባት የሆነ ነገር ቢፈጠር እንዳስተላለፍኩኝ ለእኔ evidence ኤ ነው ለ Binance ማቀርበው ማለት ነው። ለዚህ transfer አደርጋለሁኝ እኔ send money። ለዚህ ልኬለታለሁኝ ለልጁ በቴሌብር ተጠቅሜ በዚህ እንትን እንደላኩለትኝ። ለዚህ transfer notify the seller እለዋለሁ ማለት ነው። Transfer እንዳረኩኝ "I have transferred" የሚለውን እነካለሁኝ። Confirm payment የሚለው "I agree" የሚለውን ነክቼ confirm payment እለዋለሁ ማለት ነው። ከዛ ላይ አስተላልፌለታለሁኝ። ቻቱ ላይ ሄጄ እንዳስተላለፍኩ ገልጽለታለሁ ማለት ነው። እዚህ እንዳስተላለፍኩለት ነግሬዋለሁኝ። አሁን መጠብቀው እሱ ብሩን እስኪለቅልኝ ነው ማለት ነው። እና እሱ ብሩን ባይለቅልኝ ምንድነው እናደርገው? Just ያስተላለፍኩትን ለ Binance appeal ማስገባት እችላለሁ ማለት ነው። እንዴት ነው appeal የምናስገባው? የዚህ order ነው። Appeal የምትለዋን በመጫን ብሩን አላስገባልኝም ብዬ appeal ማድረግ እችላለሁ። Release ለማድረግ እንዲህ በ16 ደቂቃ ውስጥ normally ይለቀቃል ብሩ እያለኝ ነው ማለት ነው Binance። ለዚህ እንደምታዩት transfer ኡ ተጠናቋል። 7.35 USD 35 USDT ገብቶልኛል ማለት ነው። ለዚህ ለልጁ positive feedback እሰጠዋለሁ።
Then done እንለዋለን ማለት ነው። Order completed፣ ይህን ያህል ገዝቻለሁ ማለት ነው። ቀላል መንገድ ነው። እንደተማራችሁበት ተስፋ አድርጋለሁ። ለዚህ sell ለማድረግም የምንጠቀመው same ሂደት ነው። እንደተማራችሁበት ተስፋ አድርጋለሁ። አስተያየት ካላችሁ comment ላይ ጠይቁኝ። Thank you፣ ይመቻል።